ወመንፈስ ቅዱስ አሃዱ አምላክ አሜን። ሁላችንም እናማት በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን መጋቤ ምስጢር መምህር ናሁሰናይ፣ እዚህ ታላቅ ካቴድራል ዋና ጸሐፊ፣ በሰማያዊው ስርዓት እግዚአብሔርን ስታገለግሉ ያደራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር፣ አበው ካህናት፣ ላይካነ ምስጢር፣ ወንድሞች ዲያቆናት፣ ክቡር መምህራችን መምህር ቀሲስ ባራብ የዚህ ካቴድራል የስብከተ ወንጌል ክፍል ኃላፊ፣ የቅዱስ ሚካኤልን አምላክ እግዚአብሔርን ደጅ ለመጥናት በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ በዛሬው ዕለት ቅዱስ ጋብቻችሁን የፈጸማችሁ የቤተ ክርስቲያን ልጆች፣ ሙሽራውና ሙሽሪት ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። ልዑለ ባሕሪ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነችን ቅዱሱን እግዚአብሔርን አቅርበን ያየንባት የአዲስ ኪዳን ኪሩቤል እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። እንግዲህ ክረምት ነው፣ ዝናብም እየዘነበ ነው። አጠር ላለች ደቂቃ ብቻ የእግዚአብሔርን ቃል እንማማራለን። እንደምታዩት ዛሬ በቤተ ክርስቲያን ስርዓት በቅዱስ ቁርባን ጋብቻቸውን የፈጸሙ ሙሽራና ሙሽሪት እንደዚሁም ቤተሰቦቻቸው በደስታ በቤተ ክርስቲያን ተገኝተዋልና ለጥቂት ደቂቃ የምንማማርበት የትምህርታችን ርዕስ ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በላከው መልእክቱ በምዕራፍ 5 ቁጥር 30 ላይ ይህ ምስጢር ታላቅ ነው በሚል ርዕስ ይሆናል። ይህ ምስጢር በእውነት ታላቅ ነው። እንደምታዩት ምስጢር ትልቅ የሚሆነው ስላልተነገረ ወይም ደግሞ ድብቅ ስለሆነ ሳይሆን ምስጢሩን የተለየ ትልቅ የሚያደርግ ሌላ በውስጡ ያለ ሐሳብ እንደሆነ እንረዳለን። እንደ ቤተ ክርስቲያናችን ስርዓት መሰረት ጋብቻ ቅዱስ ተብሎ የሚጠራ በእግዚአብሔር ፈቃድ የመጣ፣ እግዚአብሔር ራሱ በመጀመሪያውም ጊዜ ራሱ እግዚአብሔር የመሰረተው፣ ኋላም በአዲስ ኪዳን ወደ ምድር ሲመጣ መድኃኔ ዓለም ኢየሱስ ክርስቶስ በአካለ ሥጋ የመጀመሪያውንም ገቢረ ተአምር የፈጸመው በሰርግ ቤት በጋብቻ ላይ ነው። የመጀመሪያውን ጋብቻ ልጆቹን አዳምና ሔዋንን ቅዱሳን መላእክት በተገኙበት በኤደን ገነት ራሱ እግዚአብሔር የሙሽሮቹ ቤተሰብ ሆኖ ቅዱሳን መላእክት እድምተኞች ሆኖ ሁለቱንም አዳምና ሔዋንን እግዚአብሔር ጋብቻን እንዲመሰርቱ አድርጓል። በሐዲስ ኪዳንም ስንመለከት ሰርግ ቤት ተጠርቶ በሰርግ ቤት ተገኝቶ ጋብቻ ክቡር፣ ጋብቻ ቅዱስ፣ ጋብቻ ትልቅ እንደሆነ ክርስቶስ ራሱ ተገኝቶ አሳይቷል። ታዲያ ምስጢር የተባለው በእኛ ቤተ ክርስቲያን ስርዓት መሰረት ከሰባቱ ምስጢራት መካከል አንዱ ምስጢረ ጋብቻ ነው። ጋብቻ በቤተ ክርስቲያናችን በሁለት አይነት መንገድ ይፈጸማል። አንደኛው በስርዓተ ተክሊል ይፈጸማል። በስርዓተ ተክሊል የሚፈጸም ጋብቻ እስከ ጋብቻ ዕለት ራሳቸውን ጠብቀው የቆዩ ወይም በድንግልና ለቆዩ የሚደረግ ጸሎት ተክሊል አለ። ጋብቻውን ግን ሙሉ የሚያደርገው ተክሊሉ አይደለም። አንዳንድ ሰዎች ተክሊሉን ደፍተው ልብሱን ለብሰው ፎቶ ተነስተው ጋብቻችን ሙሉ ነው ብሎ የሚሄዱ አሉ። እሱ አይደለም። ጋብቻን ሙሉ የሚያደርገው፣ ምስጢር የሚያስባለው፣ ትልቅ የሚያስባለው ጋብቻው ማሰሪያው የክርስቶስ ስጋና ደም መሆኑ ነው። ሁለቱን አንድ የሚያደርገው የኛ መሰብሰብ ብቻ አይደለም። ሁለቱን አንድ የሚያደርገው የምንበላው በሰርጉ ላይ የሚቀርበው ምግብ አይደለም። ሁለቱን አንድ የሚያደርገው በሰርጋቸው ቀን የሚገቡበት መኪና አይደለም። ሁለቱን አንድ የሚያደርገው የክርስቶስ ስጋና ደም ነው። ብዙ ሰው ስለ ጋብቻ የሚያወራው ሰርጉ ላይ ስላለው ፕሮግራም ነው። የዛሬው ጋብቻ ልዩ ነው። የበላነው ስጋ፣ የጠጣነው ጠጅ፣ የተሰለፈው መኪና፣ ብዙዎች የሚያወሩት ይሄ ነው። ጋብቻውን ግን ትልቅ ነው። በእውነት ይህ ምስጢር የተለየ ነው የሚያሰኘው ጋብቻው ላይ ማን ተገኘ ነው። እስቲ ብዙዎቻችን ዝም ብላችሁ እዩ። ጋብቻ ቅዱስ ነው። ቀደሰ፣ ለየ፣ መረጠ፣ አከበረ፣ የከበረ፣ የተለየ፣ ከፍ ከፍ ያለ ማለት ነው። ጋብቻ ከፍ የሚያደርገው፣ የተለየ የሚያደርገው፣ ቅዱስ የሚያደርገው በጋብቻው ላይ ማን ተገኘ የሚለው ነው። ዛሬ በእኛ ቤተ ክርስቲያን በዚች ኦርቶዶክሳዊ ተዋሕዶ ጉባኤ ፊት ጋብቻቸውን የፈጸሙ ሰዎች መጀመሪያ ማንን ጠሩ ነው። ብዙ ሰዎች ጋብቻ ሲያስቡ፣ ድግሱን ሲያስቡ ማንን ልጥራ ሰርጌ ላይ ብለው ነው የሚያስቡት። ማን ብመጣ ጥሩ ነው ሰርጌ ላይ? ባለፈው እገሌ ጠርቶኛል፣ እገሌ ብመጣ ጥሩ ነው፣ እነገሌንም ብጠራ ጥሩ ነው፣ እገሌን ብገኝ ጥሩ ነው። በእነዚህ ዙሪያ ያሉትን 100 ሰው ይበቃል፣ 150 ሰው ይበቃል ብለው ነው የሚያስቡት። ጋብቻ ላይ ግን መጀመሪያ የሚጠራው እግዚአብሔር ነው። ክርስቲያን፣ ጋብቻዬ ላይ እግዚአብሔር አለ። የብዙ ሰዎች ጋብቻ ችግር ውስጥ የሚገባው እሁድ ተጋብተው ሰኞ ፍርድ ቤት የሚቆሙት ጋብቻቸው ላይ እግዚአብሔርን አይጠሩም። እግዚአብሔር የሌለት ጋብቻ ደግሞ ከባድ ነው። ዶኪማስ ብልጥ ነው። ዶኪማስ ብልህ ነው። በጋብቻው ላይ መጀመሪያ እግዚአብሔርን ጠራ። እግዚአብሔርን ጠርቶ ዝም አላለም። ልጅ ተጠርቶ እናት አትቀርምና ድንግል ማርያምን ጠራ። የብዙ ሰው ጋብቻ ላይ ድንግል ማርያም አትጠራ። ድንግል ማርያም የሌለችበትም ጋብቻ ባዶ ነው በእውነት። ድንግል ማርያምን ብቻ ጠርቶ ዝም አላለም። ቅዱሳን ሐዋርያቱን ሁሉ ጠራ። 12ቱን ሐዋርያት። ቤተ ክርስቲያን በጋብቻ በዓሏ ላይ ክርስቶስንም ሐዋርያትንም ድንግል ማርያምንም ትጠራለች። ቅዳሴው ላይ የዚህ ሁሉ ቅዱሳን ስም ይነሳል። ጋብቻውን ሙሉ የሚያደርገው ስጋው ደሙ ነው። የስጋው ደሙ ጸሎት ደግሞ ቅዳሴው ነው። ተመልከቱ፣ ዶኪማስ ጠራ። ድንገት ችግር ገጠመው ጋብቻ መካከል። አሁን ዓለም በጋብቻ እየተተረማመሰ ያለው፣ ባልና ሚስቶች የማይስማሙት በጋብቻ ላይ ችግር ስገጥም የት እንደምከድ ስለማይታወቅ ነው። ብዙ ሰው ጋብቻ ላይ ችግር ስገጥም የሚሄደው ፍርድ ቤት ነው፣ የሚሄደው ሌላ ቦታ ነው። እንለያይ በቃ ነው የሚሉት። ዶኪማስ የወይን ጠጅ አለቀበት ሰርጉ ዕለት። ዛሬ የወይን ጠጅ ፍቅር ያለቀበት ጋብቻ ብዙ ነው። የወይን ጠጅ መስማማት ያለቀበት ጋብቻ ብዙ ነው። የወይን ጠጅ መስማማት፣ ፍቅር፣ አንድነት ከውስጡ ያለቀ ጋብቻ ብዙ ነው። ዝም ብሎ እንደ ደባል የሚኖሩ ባልና ሚስቶች አሉ ክርስቲያኖች። ለምን ጋብቻው ባዶ የሆነበት ምክንያት አለ። ዶኪማስ ተቸገረና ምን ላድርግ ብሎ አሰበ። እመቤታችንን ጠርቷል። የሚገርመው ደግሞ እሱ ነው። የዶክማስን ጓዳ ስለምታውቅ መጽሐፍ ቅዱሱ ስታነቡ ዶኪማስ መጥቶ የወይን ጠጅ አልቆብኛል ተቸግሬያለሁ አላላትም ድንግል ማርያምን። ጓዳ ታውቃለች ድንግል ማርያም። የወይን ጠጅ እኮ አልቆባችኋል አለች። ልጇ ጋር ሄዳ አያችሁ፣ ጓዳ ታውቃለች። አሁን ብዙ ሰው ጓዳችንን ለድንግል ማርያም ክፍት ካረግ ያለቀው የወይን ጠጅ መፍትሄ ያገኛል። ጥሪው እዛ ጋር ነው መስተካከል ያለበት። ብዙ ሰዎች ምሳሳሱት ገና ሽማግሌ ሲልኩ ነው። ሽማግሌዎቹም ሲሄዱ ይሄዱና ሰርግ ቤት ደርሰው በዛ በኩል የሚጠይቁ ሽማግሌዎች የሚጠይቁት መጀመሪያ ዘሩ ምንድን ነው ብሎ ነው የሚጠይቁት። ሴጣን እኮ የጥሪው ቀን ነው አብሮ የሚገባው። ዘሩ ምንድን ነው? የትኛው ቋንቋ ተናጋሪ ነው? ስንት ብር አለው? ደሞዙ ስንት ነው? ሃይማኖቱ ምንድን ነው? የሚል ጥያቄ የሚጠይቅ ሽማግሌ በዚህ ዘመን የለም። ሃይማኖቱ ምንም ይሁን፣ ገንዘብ ካለው፣ ሀብት ካለው፣ ንብረት ካለው፣ የእሱ ቋንቋ ተናጋሪ ከሆነ ችግር የለውም። እንዲህ ነው የምታሰበው። ተመልከቱ፣ ዶኪማስ የወይን ጠጅ ድንግል ማርያምን ጠርቶ ስለነበረ ወይን ጠጅ አልቆባቸዋል እኮ። አሁን እዛ ታሪክ ሁል ጊዜ ቃና ዘገሊላ ላይ ያለ ታሪክ ስለሆነ ክርስቶስ መራራውን ማጣፈጥ የሚችል አምላክ፣ የወደቀ ማንሳት የሚችል መድኃኔ ዓለም፣ በእውነት የዓለም መድኃኒት፣ ለአንድ ጋብቻ አይደለም ለዓለም የሚበቃ ሁሉን ማድረግ የሚችል እግዚአብሔር ስለሆነ ጋኖቹን ባዶ አድርጓቸዋል። እጠቧቸው፣ ውስጡን በደንብ ጋኖቹ ይታጠቡ። ጋን የተባልነው እኛ ነን። ውስጣችን መታጠብ አለበት፣ ንጹህ መሆን አለበት በንስሐ። ከዛሳ ውሃ ሙሉባቸው። ከዛ ከኛ የሚጠበቀውን ካደረግን ውሃውን ወደ ወይን ጠጅ መለወጥ የእግዚአብሔር ሙሉ ስልጣኑ ነው።
መለመን የቅዱሳኑ ነው። ውሃውን ወደ ወይን ጠጅ መለወጥ ደግሞ የክርስቶስ ነው። ያን ባዶ ቤት በፍቅር ሞላው። ለዚህ ነው ምስጢሩ ታላቅ ነው የሚያስብለው እግዚአብሔር የተጠሩ ሰዎች፣ ምስጢሩ ታላቅ ነው የሚያስብለው ድንግል ማርያም፣ ምስጢሩ ታላቅ ነው የሚያስብለው የቅዱሳን መጠራት ነው። በነገራችን ሰው በቅዱስ ቁርባን ተጋብቶ ስደመር አንድ ነው። ምስጢሩ ደግሞ ልዩ የሚያሰኘው አንድ ስደመር አንድ ይሆናል ስንት? አንድ ስደመር አንድ ስንት ነው? አይዟችሁ ተናገሩ። አንድ ስደመር አንድ ስንት ነው? ሁለት አይደል? ሁለት እኮ ነው። አንድ ስደመር አንድ ሁለት ነው። በዚህ በሃይማኖት ቋንቋ ደግሞ አንድ ስደመር አንድ ስንት ነው? አንድ። ልዩ ምስጢር ነው። ሁለቱ ተደምረው አንድ የሚሆኑበት። በነገራችን ባልና ሚስት ይላሉ አባቶቻችን የአንድ ሰው ሁለት ዓይን ናቸው ይላል። አንድ ሰው ከሁለት ዓይን የትኛውን ትወዳለህ ብባል ይሄኛውን ማለት አይችልም። ሁለቱንም እኩል ነው የሚወደው። አንድ ስደመር አንድ አንድ የሚሆንበት ምስጢር በቅዱስ ቁርባን የሚደረግ ጋብቻ ነው። ብዙ ጊዜ ጋብቻ ሲደረግ ቤተክርስቲያን እውቅና ሰጥታ በአደባባይ አስቀምጣ በኋላ ሰርተፊኬት ስትሰጥ ይሄ ምስጢር ትልቅ ስለሆነ ከዚህ ተሳተፉ። ሰርተፊኬቱ ላይ ራሱ የተጻፈው ቃል ከማቴዎስ ወንጌል ተወስዶ ነው። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም ስንት ይሆናሉ ይላል? አንድ ይሆናሉ። የሚገርም ነው። ሁለቱም አንድ ይሆናሉ። ሁለት ሰዎች አንድ ቤት ውስጥ ሲኖሩ አንድ ሆነው የሚኖሩበት፣ አንተ ትብስ አንቺ ትብስ ተባብለው የሚኖሩበት። ጋብቻ ዓላማው ሶስት ነው። ሁሌ ቤተክርስቲያን ውስጥ የምንሰማው አንደኛው ዘር ለመተካት ነው። ብዙ ተባዙ ምድርን ሙሏት። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ የጋብቻ ዓላማ እሱ ነው፣ ዘር ለመተካት። በነገራችን እግዚአብሔር ካልሰጠ ልጅ አይወለድም። ብዙ ሰዎች ልጆች የእግዚአብሔር ስጦታ መሆናቸውን አያምኑም። ልጆች ደግሞ የሚገኙት ከቅዱስ ጋብቻ ነው። እግዚአብሔር ፈቅዶ ልጅ ወደ ምድር ስመጣ በጋብቻ በኩል ይመጣል። ሁለተኛው ለመረዳዳት ነው። ባልና ሚስት አንዱ አንዱን እየረዳ እንዲኖር። ከወንድና ከሴት ማን ይበልጣል? እስቲ ንገሩኝ። ከወንድና ከሴት ማን ይበልጣል? አሁን ብዙ ሰዎች ከወንድና ከሴት የሚበልጠው ወንድ ነው፣ የሴቶች መብት፣ የሴቶች ቀን፣ ሴቶች ተቸግረው ነው፣ ሴቶች ተጨቁኗል፣ እንደዚህ እንደዚህ የለም። እንደዚህ የሚባል ትምህርት መጽሐፍ ቅዱስ ላይ ወንድና ሴትን እግዚአብሔር እኩል አድርጎ ነው የፈጠረው። ከመጽሐፍ ቅዱስ በፊት አይደለም የሴቶች ሚኒስቴር የተቋቋመው፣ ራሱ እግዚአብሔር ነው። ወንድና ሴትን እኩል ናት ስል ከጎኑ ፈጠራት ይላል። ከጭንቅላቱ ላይ አልፈጠራትም በልጣለው እንዳትል፣ ከእግሩ ላይ አልፈጠራትም ታች ነች እንዳይባል፣ ከጎኑ እኩል ናት ብሎ ነው የፈጠራት። ወንድና ሴት እኩል ናቸው። ይሄን ደግሞ ያረጋገጠው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። የሴቶች ጉዳይ አይደለም ያረጋገጠው፣ መጽሐፍ ቅዱስ ነው ያረጋገጠው። ሁለቱም አንድ ሲሆኑ፣ አንድ ከሆኑ እኩልነት እዛ ጋር ነው የሚመጣው። ተመልከቱ። እንደውም አዳም የሚለው ስም የወንድ ብቻ አይደለም የሴትም ስም ነው። አዳም ብዙ ሰዎች ወንድ፣ አዳም የወንድም የሴትም ነው። ኦሪት ዘፍጥረት ምዕራፍ 5 ቁጥር 1 ቤታችሁ ገብታችሁ አንብቡ። እንዲህ ነው የሚለው፣ የእግዚአብሔር ወንድና ሴት አድርጎ ፈጠራቸው ይላል። በፈጠራቸውም ቀን ስማቸውን አዳም ብሎ ጠራቸው ይላል። ስለዚህ ወንድና ሴት አንድ ቀን ተፈጠሩ። በፈጠራቸውም ቀን ስማቸውን አዳም ብሎ ጠራው። እኩል ናቸው ማለት ነው። ስለዚህ መረዳዳት ሲባል ባልና ሚስት የሚረዳዱበት በእኩልነት ላይ የተመሰረተ፣ አሁን እኩልነት ሲባል ደግሞ በተለየ መልኩ የሚተረጎም ሳይሆን እግዚአብሔር ሲፈጥር ሰው ብሎ ፈጥሯል። ሰው ማለት ወንድና ሴት ነው፣ እኩል ናቸው። ያ መረዳዳት። ሶስተኛው ከዝሙት ለመጠበቅ ነው። ሰው ኃጢአትን ከራሱ ውጭ ይሰራል፣ ዝሙትን ምን በራሱ ላይ ይሰራል ተብሎ ተጽፏል። ከዝሙት ለመጠበቅ ጋብቻ መፍትሄ ነው፣ መፍትሄ ነው። እስቲ አንድ ጥያቄ ልጠይቃችሁ ክርስቲያኖች፣ እስቲ እነዚህን ሙሽሮች መርቋቸው። ጋብቻችሁን የማንና የማን ይሁን? አቤት አይሰማም። የአብርሃምና ይሁንላችሁ። የማንና የማን? ለምን ያበበና ያበበች አላላችሁ? ያበበና ያበበች ጋብቻ ይሁንላችሁ፣ ወይም የጫላና የጫልቱ ጋብቻ ይሁንላችሁ ለምን አላላችሁ? ዝም ተብሎ አይደለም። የጋብቻን ዓላማ ማረጋገጫ የሚሆነው ደግሞ ሶስት ጉልቻዎች ስላሉ ነው። ይሄ በዚህ ምርቃት ውስጥ ስለምንጸባረቅ ነው። ጋብቻ በእኛ ሀገር ባህልም እናቶቻችን የኛ ሙሽራ ስሪ ጉልቻ ከእንግዲህ ቀረ የእናት እንጉቻ ይላሉ። ጉልቻ ሶስት ነው። ሶስቱ ጉልቻ ውስጥ አንዱ ከወደቀ ወጡ ወይም ድስቱ መቀመጥ አይችልም። ጋብቻም ሶስት ጉልቻዎች ያስፈልጉታል። ያ ጉልቻ በዚህ ምርቃት ውስጥ ይንጸባረቃል። ይሄ ጉልቻ እምነት፣ ተስፋ፣ ፍቅር ይባላል። ጋብቻ በእነዚህ ሶስቱ ጉልቻዎች ላይ ከተመሰረተ ቅድም እንዳለው በጥሪ ውስጥ እግዚአብሔር አለ፣ መቀጠል ይችላል። በእምነት ላይ የተመሰረተ ጋብቻ፣ መተማመን ላይ የተመሰረተ ጋብቻ፣ እምነት ኖሮት ባል ሚስቱን አምኖ ሚስትም ባሏን አምና የሚመሰረት ጋብቻ ከሆነ እምነት አለው ማለት ነው። ጋብቻው እምነት ብቻ አይደለም። ጋብቻ ሁለቱም ፈተና አልፎ ተመልከቱ። አሁን ብዙ ሰው ሰርግ ቀን ተገኝቶ በልቶ ጠጥቶ ቻው ብሎ ነው የሚሄደው። በንጋታው ባልና ሚስት ብቻ ናቸው የሚቀሩት። ከዛ በኋላ ጦርነት ነው ጋብቻ፣ ፈተና ነው። አልጋ በአልጋ የሚባል መንገድ ጋብቻ ውስጥ የለም። ከዛሳ ተስፋ አለው። ፈተና ውስጥ አልፎ መሄድ ይጠይቃል። ባልና ሚስት ፈተናውን አልፎ ከሄዱ ተስፋ የሚያደርጉትን የእግዚአብሔርን መንግስት የሚያገኙበት ህይወት ነው። ከምንኩስና ጋር እኩል ነው ጋብቻ። ከምንኩስና አያንስም፣ ከምንኩስናም አይበልጥም። ሁለቱም ለተፈቀደለት ጋብቻ የተፈቀደለት በጋብቻው መንገድ ይሄዳል። ምንኩስና የተፈቀደለት በዛ ይሄዳል። ከሁለቱ ውጭ ህይወት የለም። ሳያገቡ መኖር የለም፣ ሳይመነኩሱ መኖር የለም። ከሁለቱ ውጪ ከሆነ አንድ ሰው ግመር ዝንጀሮ ይባላል። ግመር ዝንጀሮ ማለት ዝም ብሎ ዱር አዳሪ ማለት ነው። ወይ ማግባት አለበት ወይ መመንኮስ አለበት። ከዛ ውጪ መኖር አይችልም። የቤተ ክርስቲያኒቷም ትምህርት ሁለቱ ናቸው። ጋብቻ ወይ ምንኩስና ነው ወይ ማግባት ነው። ተመልከቱ። ከዛሳ ተስፋ አለው። ሰው ምንኩስናውን ቆቡን አክብሮ እስከ መጨረሻ ከኖረ ለእግዚአብሔር ክብር መንግስት ይበቃል። ጋብቻውንም አክብሮ ከኖረ እንደዛው ነው። እምነት፣ ተስፋ፣ ሶስተኛው ፍቅር። እምነት በእግዚአብሔር ነው፣ ተስፋም በእግዚአብሔር ነው። ፍቅር ደግሞ ማን ነው? ራሱ እግዚአብሔር ነው። አሁን ተጋቢዎች ብዙ ጊዜ አይታችሁ ከሆነ ፍቅር የሚሉት ሌላ ነው። ገና ከመጋባታቸው በፊት ባልና ሚስት ለመሆን ያሰቡ እጮኛሞች መንገድ ላይ እንኳ ሲሄዱ እንቅፋት ስመታት ወይ እኔን ምታኝ ይላል። ከተጋቡ ከ3 ሳምንት በኋላ መንገድ ላይ የሄዱ እንቅፋት ስመታት አንቺ ምን ያደናብርሻል ማለት ይጀምራል። እየወረደ ይመጣል ማለት ነው። በጋብቻ ውስጥ ፍቅር ከፍ እያለ መሄድ፣ ስሟን እንኳ ድሮ ስሟ አልማዝ ከሆነ አልሙዬ እያለ ምጠራት ካገባ በኋላ አልማዝ ይላል። ከወለደች በኋላ ስሟን መጥራት ይተዋል። እናንተ እናታችሁ አለች ማለት ይጀምራል። ስሟን እንኳ መጥራት ይተዋል። እየወረደ ይሄዳል ማለት ነው። ፍቅር የሚባለው ግን ሰዎች በደንብ አድርገው ያልገባቸው እግዚአብሔር በጋብቻ ውስጥ ሆኖ ፈተናውን እያሻገረ ሁለቱ አንተ ትብስ አንቺ ትብስ እየተባባሉ የሚኖሩበት። ለዚህ ነው ጋብቻችሁ የአብርሃምና የሳራ ይሁን ብለናል። አብርሃምና ሳራ የተመረጡበት ምክንያት አለ። ይሄን ተናግሬ ትምህርቴን ልጨርስ። አብርሃምና ሳራ በጋብቻ ሕይወታቸው ውስጥ ተፈትነዋል። የመጀመሪያው እንደምታውቁት አብርሃምና ሳራ እንግዳ ተቀባዮች ናቸው። እንግዳ በመቀበላቸው ተቸግረው ሁለት ጊዜ ተሰደዋል። አንድ ጊዜ ወደ ግብፅ ተሰደዱ ይላል ኦሪት ዘፍጥረት ምዕራፍ 12 ላይ። ሁለተኛ ወደ ጌራራ ወደሚባል ሀገር ተሰደዱ ይላል ኦሪት ዘፍጥረት ምዕራፍ 20 ላይ። ተመልከቱ፣ ወደ ግብፅ ሲሰደዱ ሳራ መልከ መልካም ስለነበረች የግብፁ ንጉሥ ፈርዖን ለምስትነት ፈለጋት ይላል። ወደ ጌራራም ስትሰደድ የጌራራው ንጉሥ አበምሌክ ለምስትነት ፈለጋት። ተቸግረዋል። ምበላ ምጠጣ አጥተው ነው የተሰደዱት። ያኔ ምስትየውን የአብርሃምን ምስት ለምስትነት የፈለገው ንጉሥ ነው። የሚገርም ነው። ንጉሥ ነው። አሁን የኛ ዘመን ጋብቻ ቢሆን ምንድን ነበረ ቢሆነው? ድርጅቱ የተሻለ መንገድ ካገኘ በጨረታው አይገደድም። እንዴ ተቸግረን አጥተን ንጉሥ ላግባሽ ካለኝማ ተገኝቶ ነው ብሎ ነው የሚሄደው። አብርሃምና ሳራ ግን አልተለያዩ። በመከራ ጊዜ የማትለያዩ ያድርጋችሁ ሲባል ነው ጋብቻችሁ የአብርሃምና የሳራ ይሁንላችሁ ይባላል። ፈርዖንም ቢሆን እግዚአብሔር ስለ ሳራ ብሎ ይላል የግብፅን ምድር በመቅሰፍት መታ። ተመልከቱ፣ የሳራ ክብር ባሏን ስላከበረች፣ ትዳሯን ስላከበረች፣ ጌታዬ ብላ ስለጠራች፣ ክብሯ በቅዱሳን ክብር ስለነበረ ስለ ቅዱሳን ክብር ደግሞ እግዚአብሔር ይቆረቆራልና ለሳራ ብሎ የግብፅን ምድር በመቅሰፍት መታው ይላል። ወደ ጌራራም ሲሄዱ አበምሌክ ነው ለምስትነት የፈለጋት። ተው፣ እግዚአብሔር ራሱ ተገልጦ ተው፣ የነብይ ምስት ናት መልስለት። ሁለቱንም ጊዜ ሳራ አልፈልግም አብርሃም ካንተ ጋር አልኖርም አላለችም።
በጋብቻ ውስጥ የሚፈጠር ችግር ታግሶ መኖር ይጠይቃል። ክርስቲያኖች ችግር አለ፣ አዎ። እስከ መሰደድ፣ አዎ። መከራ እንበላ እስከምጠፋ ድረስ፣ አዎ። ግን እሳ በቃ ታግሎ ማሸነፍ። ለዚህ ነው ትልቁ ምርቃት የአብርሃምና የሳራ። ሁለተኛ አብርሃምና ሳራ ተመልከቱ። አብርሃምና ሳራ ልጅ አልነበራቸው፣ ልጅ አልነበራቸው ረጅም ዘመን፣ ረጅም ዘመን። መጨረሻ ላይ ግን ያገኙት ልጅ ይስሐቅ ይባላል። ማን ይባላል? ይስሐቅ። እንደ ይስሐቅ ያለ ልጅ ይስጣችሁ። እንዲህ ነው ምርቃቱ። አብርሃምና የሳራ ማለት እንደ ይስሐቅ ያለ ልጅ ምን ይበላችሁ? ይስጣችሁ። ተመልከቱ፣ አብርሃምና ሳራ ጋብቻውን እንደ ይስሐቅ። አብርሃም እግዚአብሔር ይስሐቅ ሲወለድ ጥያቄ ጠይቆታል። በስተ እርጅና የወለድከውን ልጅህን ይስሐቅን ሰዋልኛል። እሺ አለ አብርሃም። አብርሃም እሺ አለ። ልጄ ይስሐቅ ና ወደ ሞሪያ ተራራ እንሂድ፣ ለእግዚአብሔር መስዋዕት እናቅርብ። እሺ። ከዛ ቀጠሉ ቀጠሉ፣ ወደ ሞሪያ ተራራ እንሂድ መስዋዕት፣ እሺ። ከዛ አባባ የመስዋዕቱ በግ የት አለ ብሎ ጠየቀው። እግዚአብሔር ያዘጋጃል አለው። እሺ አለው። አይገርምም? እሺ። አሁን የኛ ዘመን ልጅ ቢሆን እግዚአብሔር ያዘጋጃል፣ ባያዘጋጅሳ ከገበያ ገዝተን እንሂድ ነው። እሺ፣ በእግዚአብሔር አመነ። ተራራ ላይ ከደረሱ በኋላ በጉ አንተ ነህ የምትተዋው፣ የምትታረደው አንተ ነህ። እሺ፣ ዘቅዝቀህ እረደኝ። አሁን ዘቅዝቀህ እረደኝ የሚል ልጅ አለ? ዘቅዝቆ አባቱን የሚያርድ ልጅ እንጂ ዘቅዝቀህ እረደኝ። እንዲህ አይነት ልጅ ይስጣችሁ። ይሄ ነው ጋብቻችሁ የአብርሃምና የሳራ ይሁን ሲባል እንዲህ አይነት ልጅ ይስጣችሁ፣ በመከራ ጊዜ የማትለያዩ ያርጋችሁ። እንዲህ አይነት ልጅ ይስጣችሁ። ክርስቲያኖች፣ በጋብቻ ውስጥ ብዙ ጊዜ በተለይ ወላጆች በጣም የሚገርመው ነገር ባልና ሚስቶች ቅድም እንዳለው ሁለቱ አንድ አካል ሆነው አንድ አምሳል ሆነው የሚኖሩበት ነው። ክርስቲያናዊ ኦርቶዶክሳዊ ቤተ ክርስቲያናዊ ጋብቻ ደግሞ ለጎረቤት፣ ለሰፈር፣ ለሁሉም አርአያ የሚሆን ነው። ምሳሌ የሚሆን ነው። የምታይ ነው። የምነበብ ነው። የምነበብ ነው። በተለይ ልጆቻችን ከኛ የሚማሩት የሚያነቡት ነገር መኖር መቻል አለባቸው። አንድ የገጠር ቤት ውስጥ የሚኖሩ ባልና ሚስቶች አሉ። በጣም በመጣላታቸው ሰፈር ሁሉ ያውቃቸዋል። አሁን አሉ አይደል? ባልና ሰዓታቸውን ጠብቆ የሚጣሉ ባልና ሚስቶች አሉ። ልክ 2 ሰዓት ሲሆን ባልና ሚስቶች ተጣልተዋል ይባላል። ሰዓቱ ስለምታወቅ ማለት ነው። ወይ የነገሌ ቤት ነው ሰዓታቸው ደርሶ ነው ይላል ሰው። ወይ ኡ ኡ ብላ ከጮኸች በቃ መቷት ነው ይባላል። የሚታወቅ እነዚህ ባልና ሚስቶች በጣም ከመጣላታቸው የተነሳ ወደ ገጠር ውስጥ ስለሆነ አንድ እንግዳ በቤታቸው በኩል ሲያልፍ መሸበትና አሳድሩኝ አላቸው። ምን በሉኝ? አሳድሩኝ። ግባ ቤት እግዚአብሔር ነው። የገጠር ሰው እግዚአብሔር የባረከው ነው። ግባ ቤት እግዚአብሔር ነው። ገቡ። ሰዓታቸው እስኪደርስ ቁጭ ብሎ እሳት መሞቅ ጀመሩ። እሳት ሲሞቁ ሰዓቱ ደረሰ፣ የጥላቸው ሰዓት። መጣላት ጀመሩ። አንቺ ሴትዮ አታርፍም አለችና፣ አንተ ሰውዬ እረፍ እረፍ እረፊ ሲባባሉ ከምነደው እሳት ውስጥ አንዱን እንጨት መዘዝ አረገ ባልየው። ምስትየውም ከምነደው እሳት ውስጥ አንዱን መዘዝ አረገች። እንግዳውም ግራ ገባውና አንዱን እንጨት መዘዝ አረገው። ባልየው ድምን ነካ፣ እኔ ምስቴን ልመታ፣ ምስቴ ምን ልትመታ፣ አንተ ለምን መዘዝክ አለው። የቤቱ ስርዓት መስሎኝ ነው አለ። አሁን ጭቅጭቅ የቤታቸው ስርዓት የሆኑ ባለትዳሮች አሉ። ለዚህ ነው የአብርሃምና የሳራ ጋብቻ የሁላችንንም ጋብቻ እግዚአብሔር ያርግልን። ይህ ምስጢር በእውነት ታላቅ ነው። ያስተማረን እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
እስኪ እግዚአብሔርን ከፍ አድርጋችሁ አመስግኑ። የእግዚአብሔር ልጆች፣ በመምህራችን ላይ አድሮ ስለመከረን ስላስተማረን እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። ከፍ አድርጋችሁ አሁንም አመስግኑት። እንግዲህ ትምህርተ ወንጌሉ እንዲህ ጠቅለል።